ማስያዝ፣ ሰዎች ቢሳሳቱ እንኳ ከዛ እንዲወጡ ማዘጋጀት እንጂ አሰጣው ብሎ የተሰጣ ነገር ሰውን ሰው ሰደበው ብሎ የሚያወራውም የሚያየውም ሁለቱም ኪሳራን ብቻ እንትን የሚሉ መሆናቸውን ማወቅ ነው። ሌላው እኛ በጣም በጣም ደረጃ አንዱ ምንድነው ተሰሚነታችንን ያሳጣን የአብይ አገዛዝ ነው።
ተብሎ ህዳሴ ግድቡ ወይም በአባይ ግድብ፣ እኔ አባይ ግድብ ነው የሚቀናኝ። ይገርምሃል፣ ህዳሴ ግድብ የሚለው ነገር እንጃ። ከ103 አገር መሪዎች በላይ ናቸው ጥሪ የቀረበላቸው። ያለ የሌለ መሪ እንዲመጣ ተደርጎ ነበር። ይመጣሉም ተብሎ ዜናው መግለጫው በአንዳንድ insider ኦች መንግስት ውስጥ ባሉ ምንጮች አማካኝነት ሲወጣ ነበር። ከ100 በላይ ሀገሮች ይመጣሉ ተብሎ የተገነባው ቤት ጊዜያዊ ማረፊያ ብዙ ብዙ ነገር ነበር። ጠቅላይ ሚኒስትሩ ካስታወስክ የዛሬ 6-7 ወር አካባቢ ፈረንሳይ ፓሪስ መጥተው ነበረ። ኢማኑኤል ማክሮን፣ ጣሊያን ለጠቅላይ ሚኒስትሯ፣ እንግሊዝ ሳይችሉ ቢቀሩም መልእክት አስተላልፈው እነዚህን ጨምሮ ከአሜሪካ ደግሞ ቢያንስ የውጭ ጉዳይ ሚኒስትሩ ጄዲ ቫንስ እሱ እንዲገኝ፣ አለበለዚያ ግን አንድ ከፍተኛ ባለስልጣን እንዲገኝ ጥሪ የተደረገው ከ100 ጠቅላላ ለአውሮፓ መሪዎች ለተለያየ ነገር ይሄ ሁሉ ነበር ጥሪ የተደረገው።
ለመላው ዓለም።
በከፍተኛ ሁኔታ የዓለም መሪዎች ይገኛሉ ተብሎ ተጠብቆ ነበር። አንተ እንደተናገርከው እኔም ራሴ በጣም የደነገጥኩት መቼ መሰለህ? የህዳሴ ግድቡ ዋና እንግዳ የኬንያው ፕሬዝዳንት ዊሊያም ሩቶ ናቸው chief guest ኡ ተብሎ ዜናው ሲነገር አንድ ቀን ሲቀረው ድንግጥ አልኩ። ለመሰለህ ያልኩት አንድ ጎረቤታችን ናቸው፣ መናቂ አይደለም፣ መናቂ አይደለም። ታላላቅ መሪዎች፣ ሌላው የተጠሩት የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ናቸው። ቀደም ሲል በዲፕሎማቲክ ምንጮች የተነገረው የክብር እንግዳ ይሆናሉ የተባሉት አንቶኒዮ ጉቴሬዝ ነበር። የዛሬ ዓመት የአየር ንብረት ለውጥ በናይሮቢ ሲካሄድ አንቶኒዮ ጉቴሬስ ተገኝተው ነበር። አብይም ለዚህ እንዲያመቸው በማድረግ የአየር ንብረት ለውጥ አዲስ አበባ ላይ የተካሄደው አይታል። ህዳሴ ግድቡን ያደረገው ከአየር ንብረት ለውጥ ስብሰባ ጎን ለጎን ያደረገው ጳጉሜ 4 አደረገው። ጳጉሜ 4 ያደረገው ለምንድን ነው? በአዲስ አበባ ለሚካሄደው ዓለም አቀፍ የአየር ንብረት ለውጥ ስብሰባ ስለሚገኙ ብዙ ዲፕሎማቶች፣ የብዙ ሀገር መሪዎች፣ አንቶኒዮ ጉቴሬስ ስለሚገኙ በማግስቱ ወደ ጉባ ህዳሴው ግድብ ሄዳል። አንቶኒዮ ጉቴሬስ ሰበብ ፈጥረው አልቻልኩም ብለው ቀሩ። ሰምተናል። በፍጹም አልቻልኩም፣ መገኘት አልቻልኩም። ለአየር ንብረት ለውጥ የመጡት ዊሊያም ሩቶ እዛ ተገኙ።
እሺ፣ ለምን አሁንም ነጥብ ሰጣችሁ እንድታደምጡት ነው። ምንድን ነው ዓላማው? እሱ ኢትዮጵያ ወደቀች፣ ግድቡንም ቢሆን ሰዎች አልተቀበሉትም፣ ንቀውታል። ዊሊያም ሩቶ ትልቅ እንግዳ መሆኑ በራሱ አሳፍሮኛል ነው እያለ ያለው። እዚህ እንትት እንደዛ ነው የሚባለው። አያችሁ፣ ከጠላት በላይ ጠላት ማለት ይሄ ነው። እግዚአብሔር ሰዎችን ሲፈርድባቸው ነውራቸውን በአደባባይ ማስጣት ሲፈልግ የሻበት የሚባል አለ። እግዚአብሔር የፈረደበት ሰው በአደባባይ መጥቶ ራሱን ያሰጣል። ይህ ሰውዬ just እኔ ከእውቀት ነፃ ይመስለኛል። በተለይ ኢትዮጵያ ውስጥ በባንዳነት የሚያገለግሉ የእፉኝት ልጅ ሆነው የሚሄዱ ሰዎች ምንም አይነት ቀልባቸው የደረቀ፣ ሰብናቸው የተቀማ፣ ሆድና ምላስ ብቻ እንዳላቸው ነው የኔ መደምደሚያ። እና ደረጀ በተለይ ኢሳት ላይ የነበሩ አብዛኞቹ ማለት ነው፣ አብዛኞቹ ጥቂት ሰዎች ናቸው የተረፉት፣ ምናልባት ሁለት ሶስት። ከዛ ውጭ አብዛኛው እዛ ጋር የማውቃቸው ሰዎች ዛሬ ማን እንደሆኑ ትናንትና የነበረን ሁሉ ነገር ከሰጡና ይሄ ምንም የማይጠበቅ ግን ምን ለማለት ነው የፈለገው እዚህ ጋር ለዚህ ወይም ይህን ሰው የሚከተሉ ሰዎች ስላሉ እስኪ ያስተውሉ። በዛ የሚባል በዚህ ሀገራችን ተዋረደች። ብዙ መሪዎችን ጠርታ ሰዎች አልገኝላት አሉ። የኬንያው መሪ ዊልያም ሩቶ የክብር እንግዳ ሆነው በማየቴ አፍሬያለሁ፣ ንቄያቸው አይደለም ይላሉ። መጀመሪያ የተናገረው መናቅ ካልሆነ በዝርዝር ድረስ ለምን ሄደ? በአጭሩ ምን ማለት ነው? ውድቀታችንን ለማምጣት ሰርተው ሳይሳካላቸው በመቅረቱ የተበሳጩና የለየላቸው እብዶች፣ የለየላቸው የእፉኝት ልጆች፣ የለየላቸው ባንዳዎች እንደሆኑ እያንዳንዱ ሰው እንዲያውቅ ይሄው ተናገርኩ። እሱ ነው እንድታሰምሩ። ኢትዮጵያ ዊልያም ሩቶ መጣ፣ ያከበሯትን ታከብራለች፣ የናቋትም ቀረባቸው። ከዛ ውጭ የለም። ግን እንደዛ ነው ወይ? ኢትዮጵያ ላይ ትንሽ ትልቁ በአቅሙ የሚራገጠውና የሚወራጨው ይሄንን ሰውዬ ጨምሮ ስፖንሰር እያደረገ የሚጫወተው ኢትዮጵያ የማትጠቅም የማትሰማ ሀገር ስለሆነች ነው ወይ? የኢትዮጵያ ሕዝብ የተናቀ የተዋረደ ማንም የማይሰማው ስለሆነ ነው ወይ? እንደዛ ነው፣ እንደዛ ነው። ደረጀ ሀብተወልድ ላይ ሄዳችሁ የምትሰሙትና ደረጀ ሀብተወልድ የሚናገረውን የምትሰሙ ሰዎች የኢትዮጵያ ሕዝብ የተናቀ ነው። የኢትዮጵያ ማንኛውም ነገር የተናቀ ነው፣ የረከሰ ነው፣ ሰዎች ዞረው የማያዩት ነው። እንደዛ ነው ወይ? ጥያቄውን ለእናንተ ሰጠሁ። መልሱን በቻላችሁት አቅም ፈልጉ፣ እንሰማዋለን።
ዊልያም ሩቶ እኮ መገኘታቸው ብቻ ደንግጠዋል እኮ በመገኘታቸው። ያሉትን ሰምተሃል? ዊልያም ሩቶ immediately ህዳሴ ግድቡ ላይ ተገኝተው በኢትዮጵያና በግብፅና በኬንያ መካከል ያለውን ነገር ለማሸማገል ኬንያ በግብፅና በኢትዮጵያ መካከል ያለውን ኬንያ ዝግጁ ናት አሉ። ለማስታረቅ ዝግጁ ነኝ ብለው ቶሎ መግለጫ ወጡ።
አላሉ። እንደውም በጣም ከገረማችሁ ሐሰን ሸክ መሐመድ ናቸው። እንዴት ብለህ ብዙ ነገር የተባለው ዛሬም ድረስ አለ ያ ጥያቄ። ለምንድነው ምላሽም አልተሰጠም? ከኢትዮጵያም ከግብፅም ላሸማግል የሚል ወሬ የ social media ላይ ቢወራም የተወራው በሳቸው ነው። ዊልያም ሩቶ success እንደሆነ፣ ለቀጠናው ስኬት እንደሆነ፣ ለአፍሪካውያን የማድረግ አቅም ገላጭ እንደሆነ check it። አሁን እኮ እኔ አወራው አይደል? ተመልሳችሁ ዊልያም ሩቶ እዛ ጋር ያደረጉትን ንግግር እዚህ ላይ ምንድነው caption on አድርጋችሁ ዩቲዩብ ላይ ብታሩ ከሞላ ጎደል caption ኑ automatically ቋንቋውን ይተረጉመዋል። እዚህ ዩቲዩብ ላይ play አድርጋችሁ caption ኑን on ማድረግ ትችላላችሁ። ከዛ በኋላ ያወሩትን መስማት ይቻላል ማለት ነው። እና እኔ እንዲህ አደርጋለሁ፣ እኔ እንዲህ አደርጋለሁ የሚል እንደውም አንዳንድ ቦታዎች ላይ አይታችሁ ከሆነ የተለያዩ መሪዎች አብዛኞቹ መግለጫ አልሰጡም። ለመምጣት ሁሉ አንዱ እንቅፋት የሆነው ከግብፅ ጋር ያለው የዲፕሎማሲያዊ ሽኩቻ፣ አስቦ መሄድን አስቦ ማድረግን በዚህ ጉዳይ ላይ ከተሳተፉ በኋላ ወደኋላ መመለስ ስላልሆነ የራስን ተጠቃሚነት ሊያራምድ ከሚችለው ሀገር ጋር መወገን የተለመደ ነው በዲፕሎማሲ። እሱን በመፍራት እንኳን ደስ አላችሁ የመግለጫ ከመላክ በተጨማሪ አለመገኘታቸውም አንድ success ነው። ነገር ግን ሐሰን ሼክ መሐመድ ተገኝተዋል። ዊልያም ሩቶ ተገኝተዋል። ሳልቫኪር ተገኝተዋል። የጅቡቲው መሪ ተገኝተዋል። ምን ማለት ነው? አሁንም ከኔ በላይ አስፉት። ጠላትና ወዳጅ ራሱ የተለየበት ነው። ግብፅ ተጋብዛ ነበር። አዎ ግብፅ ቀረች። ሱዳን ውስጥም አዎ አልመጡም። Okay ኢሳያስም ተጋብዘው ይሆናል። ሁሉም ነው የተጋበዘው። መጋበዙ የኢትዮጵያ መንግስት የኢትዮጵያን ልዕልና የያዘ ስለሆነ ነው። ሰው ይሄን ግብዣ ሁሉ ለሁሉም ከላካቸው የኢትዮጵያውያን የኢትዮጵያ መሪ ላይ ያላችሁ እህት ወንድሞች ተባረኩ። እንኳን ልካችሁ እንኳን ጋብዛችኋቸው ቀሩ። ካልመጡም የራሳቸው just cause ሊኖራቸው ይችላል። እናንተ ግን እድሉን መስጠታችሁ ጥሩ ነው። በርቱ እንላለን። ተንቀን ነው ወይ? ከተናቀን እኔና እናንተ እናሳያቸዋለን መናቃችንን። መናቃችንን ከግብፅና ከኢሳያስ ይጠይቁ። እነዚህ ሰዎች ጠይቋቸው፣ እነሱ ንቀውን ከሆነ።
ለማስማማት ለመሸምገል እንደማይሳካላቸው ያውቁታል። እንኳን እሳቸው እነ ትራምፕም አልቻሉትም ይህን ሽምግልና። ትራምፕ በመጀመሪያው ስልጣን ዘመናቸው ለማሸማገል ሞክረው ነበር። ታላላቅ ሀገሮች ሞክረው ነበር። እነ ሳውዝ አፍሪካ ሞክረው ነበር። ለምንድን ነው ሩቶ ያሉት? ደንግጠው ነው። ግብፅን ፈርተው። ይሄ ሁሉ ሀገር ያልተገኘው ለምንድን ነው ካልክ ግብፅ ምን ያህል ዲፕሎማሲያቸው ኃይለኛ እንደሆነ ተመልከት። ጉልበቱ ኢትዮጵያ ይሄን የመሰለ ግድብ ሰርታ 14 ዓመት የፈጀ ትልቅ hydro power ኤሌክትሪክ ግድብ ሰርታ፣ ቅድም አንተ እንዳልከው እኔ እንደውም የውጭ ሀገር መሪዎች መጡ ይቅርታ ይደረግልኝና 15ኛ ክልሎች ነው የምላቸው። አሁን ጅቡቲ የውጭ ሀገር አትልም ማለት የጅቡቲ ማለት የኛ የሆነ ልክ እንደ አንድ እንደ አፋር ክልል የምትወስደው እና አንድ ክልል ሌላ ተጨማሪ ክልል ምንድነው የሆነች ልጅ ነች። ሰዎች boyfriend ኦቻቸው ውጭ ሀገር ሄዱ ሲያወሩ የሚባል የተስፋዬ ካሳ ቀልድ ነበር። የኔም አሜሪካ የኔም ውጭ ነው ውጭ ነው የተባባሉ ሲያወሩ ያንቺ የት ነው ስትላት አንደኛዋ ጅቡቲ አለች አሉ። አይ ተይ እንዴ ውጭ ላይ ቆሟል በይ እንጂ አላት። እና ጅቡቲ የውጭ ሀገር መሪ አይደለም። አሁን ለምሳሌ የኛው የክልል ሌላ ተጨማሪ ደቡብ ሱዳን ደቡብ ሱዳን ቅድም እንዳልከው ነው። እንደው ፊልድ ማርሻል ብርሃኑ ጁላ መቼም ከእጃሻል ዶማ ነው ይባላል። ኮታቸውን መቆለፍ አቅቷቸው አሁን እዚህ ህዳሴ ግድቡ ላይ እንትና ሳልቫኪር የደቡብ ሱዳኑ መቆለፍ አቅቷቸው ፊልድ ማርሻል ብርሃኑ ጁላ ሲቆልፉላቸው ነበር። ለማን? ለሳልቫኪር ኮት እየቆለፉላቸው አልችል ብለው ማለት ነው። የባርባዶሷ መሪ እንደዚህ ብላ ታያቸዋለች። በቃ መጣች የምትባለው እሷ ነች። እሷም እንዳልከው ነው ያው የሚታወቁ አይደሉም በርባዶስ ባለሙያዎች። ምን ያህል ዲፕሎማሲያችን እንደወደቀ ነው ተመልከት። በጣም የሚገርመኝ ነገር የኢትዮጵያ ታሪክ የኢትዮጵያ ክብር የሚወሳው በዲፕሎማሲ በተሰሚነቷ ነው። የአንድ ሀገር ክብር የሚሰማው አንድ ሀገር ሲናገር ዓለም ይሰማዋል፣ ዓለም ይደነግጣል። ኢትዮጵያ ያደረገችው
ይህንን የሚላችሁ አሁንም እዚህ ጋር ውላችሁ ይህንን ሰው የምሰሙት የሚያናድዳችሁና ሰውየውን ለመታዘብ እንደኔ የምሰሙት well ነገሩን በታሪክ ማካተት ስላለብን ነው። ምክንያቱም አሁን ተሻግረናል። አይ እዚህ ቦታ ላይ ሆናችሁ ደግሞ ይሄ የሚያስደስታችሁ ሰዎች ምንድን ነው ሲሰራ የቆየው ደረጀ? የሀገር ክብር እንዲመጣ፣ ህዝብ እንዲዋደድ፣ ሀገር እንድታድግ ነበር ወይ? ጠይቁና እሱን። አሁንስ እያወራ ያለው ሀገር እንደ ሀገር ለማወቅ ነው? ሀገር ክብር እንዲኖራት ነው? መሪዋን እንድታከብር ነው? ህዝብ እንዲሳካለት ነው? አይደለም። ጠይቁት። አሁን ውጤቱ ምንድን ነው? ማጣጣል ነው። ማጣጣል። ከዛ በፊት ያለውን ሁሉ በአንድ ጊዜ አታሳዩም መቼም። ሲያወራው የነበረው ነገር check ማድረግ ነው። አሁንም ይህንን የሚናገረው ግን ለማጣጣል፣ ለመናቅ፣ አልተሳካላችሁም፣ አላደረጋችሁትም፣ አልገደባችሁትም፣ ቢመጡም የጅቡቲው አይቆጠርም፣ የሶማሊያው አይቆጠርም። የእሱ እንግዲህ ማን ይሆን ሲመጣ? አልሲሲ ይሆን? ኢሳያስ ሲሆን እነሱ ሲመጡ ይሆን? መጡ እንግዶች ኢትዮጵያ ውስጥ መጡ የሚባለው? እንደኔ ብታምኑም ባታምኑም እንደ ግለሰብ ጠላቶቻችን በግልጽ ክፉ መሆናቸውን በአደባባይ ግብፅን ጨምሮ መኖራቸው እንደኔ ያለምንም ርኅራሄ መደረግ ያለበትን እንዲያደርግ ጭካኔ የተሞላበት ሂደት እንዲከተል አድርጎኛል። እሱ አስደስቶኛል። የኢትዮጵያ ዲፕሎማሲያዊ ብሪክስን ይጠይቅ። እንደ ምሁርም ካያችሁት ብሪክስን ጠይቁት። በአደባባይ ይሄን ብቻ አይደለም፣ ሌላም የተናገሩትን ጠቅላይ ሚኒስትሩ እና የሚቀጥሉ ስኬቶችን ሁሉ በአደባባይ ሲናገሩ ጠይቁት፣ ዲፕሎማሲ ምን ማለት እንደሆነ። ይህ ሰውዬ የምትከተሉት ሰዎች ነው። ለእኔ አንድ ቀፎ ነው፣ ለእኔ አንድ ድብኝት ነው፣ ለእኔ አንድ just ድንጋይም ይጠቅማል። ዛሬ መጥቀሙ ቀርቶ ጉዳቱን ይህን እየሰማ ደግሞ ይሄ የሚያሰናክለው ሰው መኖሩን ነው። የኢትዮጵያ ዲፕሎማሲ ምን ይመስላል? እስኪ የዲፕሎማሲ እውነት ላይ የትናንትናውን የፕሬዚዳንቱን ንግግር መስማት በጣም ወሳኝ ነጥብ አለው። ታዬ አጽቀሥላሴ ትናንትና የተናገሩት ነገር እጅግ በጣም በጣም የሚገርም፣ አይተንባቸው የማናውቀውን ባህል ሁሉ ነው እያሳዩ የተናገሩት የነበረው። እና ድሮም ከእንደዚህ ከወረደ ሰው ምን ካለ ሰው ምንም ቢሆን ነበር እንዴ ይሄ ሰው አውቆ ነው፣ ሆን ብሎ ነው፣ ምን ፈልጎ ነው ብላችሁ የምትሉት እንጂ የሚጠበቅ ነገር አይደለም። ግን እዚህ ቦታ ላይ ያላችሁት፣ እያደረጋችሁ ያላችሁት ዛሬም ኢትዮጵያውያን አልተሳካላችሁም፣ የሆነውን ሁሉ አልሆነም እያላችሁ በቆሻሻ ለመሙላት የሙቀጫ ልጅ፣ የእፉኝት ልጅ አባት ሲያስረግዝ ይሞታል። ልጆች ቁልቁለተወር እንደዚህ ብለው ሲሉ የሚታየውን ነገር ሁሉ አያለውና በምንም ይሁን በምን ሰዎች እንትን ለማለት ከተባለ እንዲያው እንደዚህ የተሳሳተ ነገር እንናገር ወይ ሁሉ እስኪባል ድረስ የሚደረግ ነገር ስላለ እነሱ ከተሳሳቱበት ይድኑ ዘንድ ለማለት ወይም ለመጠቆም ፈልጌ ነው በዛ እንትን ያልኩኝ። የተወሰኑ ነጥቦችን እናካትት እስኪ ከተለያዩ ቦታ ላይ። እዚህ ሌሎችም ሲያወሩ ምን ምን እንዳሉ ያው ብናውቃቸውም ደግመን እንስማቸው።
የትግራይ ወራሪ ኃይል ወደ አማራ ክልል መግባት ከጀመረባቸው ጊዜያት ጀምሮ ብዙ ጥፋቶችን ፈጽሟል። ምናልባትም በአንድ ቃል ለማጠቃለል ኢትዮጵያ ውስጥ በተካሄደው ወረራ፣ የውጭ ወረራ በዚህ መልኩ ህብረተሰብን ለማደሄት፣ አካባቢን ለማራቆት ሆን ተብሎ የተሰራ ስራ አላነበብኩም፣ አይቼም አላውቅም።
ይህንን ያለው ሰውዬ መልሶ ምን ይላል? እሱ ለሌላ ጥፋት ይሰራል። እንደዚህ ነው ብሎ አሁን ያመራል። ይህን የሰማው ሰው ያንን ይዞ ቁጭ ባለበት ላይ እሱ ደግሞ ተመልሶ አይ የዚህ መንግስት እንትን ይህን ሁሉ ያወራበትን መከራ ጥሶ ተሞክሮ ተሞክሮ expert ያደረገው አቶ ገዱ ይቀሰቅሳል። ያ ሰው ይሰማል እና ሰው ራሱን ይጠይቃል።
ልገንጠል ብትለው አብይ መሬቱን ጨርቅ ያርግላችሁ ነው የሚሸኛቸው። ያንን
ትግራይ ወራሪ ኃይል
ልገንጠል ቢላቸው ትላለች ደግሞ
ዛሬ ትግራይ ተነስቼ ልገንጠል ብትለው አብይ መሬቱን ጨርቅ ያርግላችሁ ነው የሚሸኛቸው። በጣም ነው የሚፈልገው ያንን።
ለምን?
ምን አይነት ትግራይ የምትገነጠለው ግን አብይ የሚፈልገው ወልቃይትና ራያን ለእሱ አስረክቦ እቺ ትንሿን ትግራይ ይዞ እንደ island መውጫ መተንፈሻ የሌላት ትግራይ ሆና የምትገነጠል፣ የደኸየች፣ የደከመች፣ የደቀቀች፣ በመከራ በደዌ የተመታች ትግራይ ሆና ብትገነጠል ዛሬውኑ አብይ ፈርሞ ነው recognition የሚሰጣት። ዛሬ ትግራይ ተነስቼ ልገንጠል ብትለው አብይ
ለምን እንደዛ ይላሉ?
ሓደ
ለምን እንደዛ ይላሉ? አንድ ብሏቸው እነሱ ምን ይሏቸዋል? አንድ ብሏቸው
ይሄ ህዳሴ ግድብ እንደዚህ
የሚሉትን እርስ በርሱ እንደሚቃወሙ ቆም ብሎ ብቻ የሚያወሩትን በደንብ ማድመጥ ነው እንጂ ጠላቶቻችን በሁሉም ቦታ ላይ መጀመሪያ በተናገሩት መልሰው ራሳቸውን ያጠፉበት እውነት ተፈጥሯል። እኛ ገለል ብለን ቆመን ነገሮችን በምክንያት መስማትና መረዳትና ማስረዳት ላይ ብቻ ነው።
ተቦጨቀ የሚመስለው መካከሉ ለምንድን ነው? ለምን ይመስላል? ብረቱን ሰርተን ወደ ላይ አብረን እኩል ስላላወጣን ነው። ከማስተካከያው ድርድር በኋላ እና አዳዲስ sub contractor ኦች ከገቡበት በኋላ እኮ ያ test ሲደረግ እንኳን ያን pressure ሊሸከም ቀርቶ ዝም ብሎ የሚፈስ ውሃም ለመሸከም፣ ኮንክሪቱን ለመሸከም የሚቸግረው ብረት ነው የተቀመጠው። ተነስቶ አዲስ ብረት ተገዝቶ ተጠቅልሎ ነው አሁን የምታየው ውጤት። ክቡር ዶክተር አብይ የሚሰሩበት መንገድ dictate አይደለም። እውቀት እስካለ እስካመኑበት ድረስ ስራ። ይሄ ኃላፊነት ያንተ ነው፣ ትጠየቅበታለህ።
ስለዚህ ተስማምቶታል።
በዚህ ሂድ፣ በዚህ ግባ፣ በዚህ ውጣ። እኛ የእሳቸውን guidance ስንፈልግ ነው እሳቸው ጋር የምንሄደው። ግብፅ እኮ ይህንን በጣም aggressive campaign የጀመረችው ግድቡ መዳኑ ስታይ ነው። ስለዚህ ይህንን የኢትዮጵያ ሕዝብ መንቃት እና መጠበቅ አለበት። ይሄ ህዳሴ
ኢንጂነር ስለሺ የሚናገሩትን አሁን ስለ አባይ ግድብ more መጀመሪያ እስኪ እሳቸው ይናገሩ የሚባሉ ሰው ናቸው። አሁን ኢንጂነር ስለሺ ምን ብለው የተሳሳተ ነገር እንዳልኳችሁ ሰዎች በራሳቸው መነጽር ስር ያው ራሳቸውን ሆነው የማያውቁ ሰዎች እንደዛ ነው የሚመስላቸው ሁሉ ሰው እና እውነትን መኖር ምን ያህል እንደሚያስደስት አያውቁትም። ስለ ሀገር ፍቅር ማንባት መታደል ነው። ያንን ስሜት እንደው የሆነ sense feel ሊያደርጉት አይችሉም። አይ ማለት መሳደባቸው ነው እንጂ feel ያደርጉት አይባልም። ያ የራሱ ቋንቋ አለው። ግን ለስድብ መነሳታቸው ደግሞ የበለጠ ብልግናቸውን ይገልጣል። እዚህ ላይ ኢንጂነሩ ሲናገሩ 12 ጊዜ ሙሉ በ13ኛው እንደከሸፈ ነው እኔ ይከታተለው የነበረው የጸጥታው ምክር ቤት እዛ ጉዳይ ላይ ሁሉ ፕሬዚዳንት አጽቀሥላሴ፣ ኢንጂነር ስለሺ፣ ሌሎች ብዙ ታሪክ የሚያወጣቸው አሁን ላለችው ኢትዮጵያ መሻገር በጣም ብዙ ሰዎች ዋጋ ከፍሏል። እኛ መዘርዘር የማንችላቸው ብዙ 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 check አድርጉት ራሳችሁን ጭምር። በጎ ማሰብ፣ በጎ መመኘት፣ እውነትን መናፈቅ፣ ከጥፋት ራስን መጠበቅ ይሄ ትልቅ እርዳታ ነው። ከዛም በሀሳብም ተጨማሪ፣ በእውቀትም ተጨማሪ፣ በገንዘብም ተጨማሪ፣ በሞራልም ተጨማሪ ነገር ደግሞ ማበርከት ሌላ ህይወታቸውን እየሰጡ እንደዚህ የሚሉትን ሁሉ ውሰዱ። እነዛን ሁሉ ጀግኖችን ያካተተ ነገር ነውና ኢንጂነሩ የሚናገሩ ስለ አባይ ደረጀ ሀብተወልድ አይደለም መናገር ያለበት። እኔ ሰሚዎች ላይ የምንፈርደውም ለዛ ነው። መጀመሪያው ላይ አይታችሁት ከነበር ፊት ለፊት የነበረው የግድቡ ገጽታ አላደገም ነበር። ለምንድን ነው እንደዛ ያደረግነው? አይደለም ውሃ ሊገድብ ምንም ነገር መያዝ የማይችል ስለነበር። ስለዚህ ጠቅላይ ሚኒስትሩ ዶክተር አብይ ከመጡ በኋላ ያ ነገር ሁሉ ፈርሶ ራሱን በሚመጥን መልኩ ተሰራ። የግብፅ ጩኸት የጀመረውም ግድቡ እንደዳነ ስላወቁ ነው እንጂ ከዛ በፊት አይጮሁም ነበር። ዶክተር አብይ ደግሞ በሰጡት ስልጣን ላይ አንተ ኃላፊ ነህ፣ አንተ ተጠያቂ ነህ፣ አንተ ተመስጋኝ ነህ እንጂ ከዛ ጠዋት ማታ እየመጡ ጣልቃ እየገቡ የሚበጠብጡበት ባህሪም የላቸውም የሚል ነጥቦችን አይተናል። ሰው በተረዳው ልክ ይረዳው። አይቀየርም እኮ እውነቱ። ጠማሞች ስላጣመሙት የሚጣመም ነገር የለም።
አሁን እኮ የኔነት
እስቲ
እነሱን ማየት ነው።
ወራሪ ኃይል
እንደዚህ አማራን ቢጠላ የአማራን እሴቶች ላይ ለምን ይሰራል? አማራ ክልል ላይ ሁሉ company ለምን ይቋቋማል? ለምን ትዕግስት ያደርጋል? ለምን እንደዚህ ይሰራል? ለምን ይህንን ያደርጋል? አብረውት የሚሰሩ ሰዎች አማራ ተወላጆች አይደሉም ወይ? ይህንን ሁሉ ዋጋ እየከፈለ አይደለም ወይ? የራሱ ባለቤት ልጆቹ እኮ አማራዎች እኮ ናቸው በከፊል የተወለደበት እና የተባለው የተወራበት ወሬ ሁሉ ውሸት እንደሆነ አይቶ ማለት ነው። አይ እነዚህ ሰዎች ዝም ብሎ የሚቀደዱት ስልጣን ፍለጋ ነው ሀገር የሚበጠብጡት፣ ግማሹ ተቀጣሪ ነው ብሎ already make up ያደረገው ዛሬ ተነስተህ ሚዲያ ላይ ኢትዮ 360 ይሁን ጀንበር ነው በል ምንድን ነው በል የሆነ ስም አውጣለት ብቻ መተህ ብታወራ አያይህም። YouTube ላይ የሚመጣው ድራማ ለማየት ሙዚቃ ለማዳመጥ ኢቲቪ ነው የሚያየው።
በቃ ይህንም አሁን ሰውን የሰው አቀባበልና ሂደትን ነው የሚነግረን።
ዘግቷል።
ሌላው እንደዛ አረፍ አረፍ እንይ እስኪ።
ማህበረሰቡ ነው።
ቡድን ደብረ ጽዮንም ያለበት ማለት ነው። ወደ ትንሽ ሻዕቢያ እየተቀየሩ ነው በሂደት። ሻዕቢያ ሬሳ ይከለክላል ወደ ሀገር እንዳይገባ። ሬሳው ራሱ የፖለቲካ አቋም አለው ብሎ ነው የሚያምነው እና የከሃዲ ሬሳ ነው፣ አገር የካደ ነው፣ አይገባም ብሎ ነው። ይሄ ጽምዶ የሚሉትን ደብረ ጽዮን በህዝብ በምናምን ሸብበው በህዝብ ለህዝብ ግንኙነት ኩለው አሳምረው ሊያቀርቡት እየፈለጉ ያሉት የዚህ አይነት የልምድ ልውውጥ እያደረጉ ናቸው ብዬ ነው የማስበው። እነሱ የስልጣንና የጥቅም ሽኩቻ ላይ ናቸው፣ ጊዜ የላቸው። በሚያስቅ መልኩ ግን ከሻዕቢያ ጋር አብረን ተባብረን ለውጥ እናመጣለን ብለው እየሰሩ ነው ያሉት። ከሌላ ትግራዋይ ጋር ግን ፈጽሞ አይን ለአይን ለመታየት እንኳን ፍላጎት የለም። ፈጽሞ ለመረዳት ወደ ውስጥ ለማየት ያልተዘጋጀ፣ በውጤት ላይ የሚያላዝን፣ የሚያለቃቅስ፣ ራስህ በሰራው የተሳሳተ ውሳኔ ውሳኔውን ከማስተካከል ይልቅ እሱን ተከትሎ የመጣ ችግር ላይ ማለቃቀስ ብስለት አይደለም።
እንደዚህና እንደዚህ እያሉ የሚሄዱ መሆናቸውንም ማየቱ ለዛ
እና
ተሯሩጠው ውድብ ህወሓት ተፈፂሙ እንተሎ መራሕቲ ህወሓት ኣብ ክልል ኣምሓራ ከይዶም ጀኖሳይድ እውን ፈፂሞም እዮም። ኣብ ዓለም ክሕተቱ ስለ ዘይደልዩ ግን እቲ ናይ ትግራይ ጀኖሳይድ ንባዕሉ ንኸይትንከፍ ስለ ዝደለይዎ ረሲዖም እዮም።
እዛ ሄድክ ይህንን ፈጠር።
ተሯሩጠው
እሺ።
መገንጠል ከፈለጋችሁ ህጋዊ አሰራር ስላለ ሂዱ ነው ያለው። በነገራችን ላይ ሂዱ ነው ያለው።
እና ምን ችግር አለ? አትገዳደሉ።
ብርሃኑ ጁላ ኢትዮጵያ የምትባልን ታላቅ ሀገር ከበሻሻ በታች አድርጎ ነው የቆጠራት። ይህ አስተሳሰብ አደገኛ አስተሳሰብ አብይ አህመድ ጋር ካስታወሳችሁ አውዳሚ ጦርነት ከተካሄደ በኋላ ትግራይን ከዚህ በኋላ የትግራይ የስበት ማዕከልነት ከበሻሻ የተለየ አይደለም ወይም ከበሻሻ በታች ነው ያለው። በፖለቲካ በሉ በኢኮኖሚ በሉ ሲል በኢኮኖሚ ምን ያህል እንዳደቀቀ ያውቃል። በፖለቲካ በሁሉም ማዕዘን የተከፈተው ዘመቻ ፕሮፓጋንዳ መሰረት አድርጎ TPLF በራሱ የሰራውን foul ም እንደ በጎ አጋጣሚ ተጠቅሞ ሰው በሻሻ ናት፣ ሰው ማሳነስ፣ ማፈራረስ፣ ምናምን ማውደም ተቀዳሚ ዓላማቸው አድርገው ስለሚንቀሳቀሱ ይሄን ነው ሲል የነበረው። ልክ እንደዛ ሁሉ ትግራይን በሻሻ አድርጊያታለሁ እንዳለው ሁሉ አብይ አህመድ ጅማ ላይ ሆኖ ብርሃኑ ጁላ ባደረገው ንግግርም መገንጠል ከፈለጋችሁ ሂዱ አለ። ታስታውሳላችሁ፣ አዳነች አቤቤ በተደጋጋሚም ሰሞኑ ሲነገር ነበረ። በቀዳሚው ጦርነት ጊዜ ማን ከለከላችሁ? ራሳችሁ የጻፋችሁት ህገ መንግስት አለ፣ አንቀጹን ጠቅሳችሁ መሄድ ነው ነው ያለችው። ከኢህአዴግ እንደወጣችሁት ሁሉ ውጡ አለቻቸው። ከኢትዮጵያ መገንጠል በኦህዴድ መዝገበ ቃላት ይሄን ያክል ቀላል።
ስለዚህ ምንድን እያልክ ነው አንተ? አሁንም ይሄንን ብሎ የሚሰማ ሰው አለ እና እነሱ ተገንጠሉ ብትላቸው መገንጠል በህጋዊ አግባብ መጠየቅ ይችላሉ ነው። ምንድነው ችግሩ? ይሄዳል አይሄድም፣ ያ የህዝብ እውነትና ሌላ ነገር አለው የራሱ። ፊልድ ማርሻሉ ግን አትገዳደሉ፣ ሰው አይሙት፣ ሰው መሞቱና ጦርነት ውስጥ መግባቱ ለመገንጠል ከሆነ እኮ ያን ያክል መሞት ሁሉ የለም። በምጠይቁት ጠይቁ። ለምንድን ነው ይህን ያህል ውጊያና ብጥብጥ ህዝብን ማስጨረስ የምትፈልጉት? አላማችሁ ያ ከሆነ አላማችሁን የምታሳኩበት ሌላ መንገድ አለ አይደለም ወይ ነው። ያ ማለት ሂዱ ማለት ነው። እና ምን ይሁን እሺ አሉ እንበል። ሀብታሙ ይሄን ያወራው ለምንድን ነው? ለኢትዮጵያ አንድነት አዝኖ ህወሓት እንዳይሄድበት ፈልጎ? ዋናው ጥያቄ ይሄ ነው። እያንዳንዱ ነገር መጠየቅ። እኔ እዚህ ጋር ሳወራው ጽንፈኞች ጽንፈኛ ናቸው፣ ትናንት ይሄን ብለው ነበር፣ ዛሬ ይሄን አሉ፣ ነገም ይሄን ይመጣሉ። ስለዚህ እኔና እናንተ እንጠይቅ፣ እንሞግት። በየትኛውም አግባብ ላይ የሚጠቅመንን ይጠቅመናል ብለን በምክንያት እንቀበል፣ የማይጠቅመንንም አይጠቅመንም ብለን በምክንያት እንተው። በሁሉም ቦታ ላይ በእኛ የሚጫወቱ ተጫዋቾች ይበቃቸዋል። እስከዛሬ አባልተውናል፣ እስከዛሬ ተጫውተውብናል። ከዛሬ በኋላ ግን እኔና እናንተ የሰውነታችን፣ የሀገራችን፣ የህጋችን፣ የመንግስታችን፣ የሁሉም ነገር ባለቤት እንሁን። አክቲቪስትም ከሆነ መርጠን፣ ፖለቲከኛም ከሆነ መርጠን እንጂ እኔ ከዚህ በፊት እንደነበረው አይነት ዝም ብሎ አምኖ ማጨብጨብ አልፈልግም። አሁንም ቢሆን የሚወደዱ ሰዎችን ማጣራት እፈልጋለሁ።
ምክንያቱ ምንድን ነው ካላችሁ፣ ዝነኛ ሲኮን ባለስልጣንም ወንበርም የትኛውም ቦታ ላይ ባለው ተከታይ ልክ ሰዎች ለሽያጭ ይዳረጋሉ፣ ይሸጣሉ፣ ይለወጣሉ። እነዛን ሰዎች አውቀናቸው አምነናቸው ባለቤታቸው ሆነን የመጠበቅና የመከታተል አቅምን እስካልፈጠርን ድረስ ጠላት የእኛን የሆነን ነገር ሁሉ ተከታትሎ ለሱ ለረከሰ ነገር ማድረግ የተለመደ ነው። ስለዚህ መሪ ቢመጣ ከመምረጥ ጀምሮ ከተመረጠም በኋላ መከታተልና መጠበቅ ይለመድ። ሰው ቢሳሳትም እንዲስተካከል እድል መስጠትና ለማስተካከል ጥረት ማድረግ ይለመድ። አልስተካከል ካለ ይደርሳል። ባለቤት ሆነን መሪው ወይም አመራሩ ወይም የሆነ ኃይል ስህተት ከሰራ ስህተቱን ቆጥረን ነግረነው አልስተካከል ካለ ሌላ ለመቀየር እኛ ነን እንጂ ባለቤት መሆን ያለብን። የሆይ ሆይታ የድንፋታና ተጠያቂነት በሌለው ሁነት ላይ የሄድንበትማ ነገር ይኸው እስከዛሬ ድረስ አደረሰ። ሰዎች የነገሩን ትርክት አንድን ህዝብ፣ አንድን ሀገር፣ አንድን ሃይማኖት፣ አንድን የሆነ ነገር ጠቅልሎ የመግፋትና ጠቅልሎ የመያዝ አይነት ልምድ አወረሰን። ከሰርን። እሱ አይቀጥልም። ሀብታሙ የሚያወራ ማንም ያውራ፣ ስለሺ የሚያወራ ሌላም ሰው ይናገር፣ ህዝብ ባለቤት ሆኖ የራሱን ታላቅነት መጀመሪያ ይቀበል። እኔ የእኔ አስተዋጽኦ በበጎ ይሆናል፣ ሌሎችም በጎ እንዲያደርጉ አደርጋለሁ። እኔ የሀገሬ ባለቤት ነኝ። እኔ ነገ ብሾም ሰዎችን የምሾማቸው እኔ ነኝ፣ ሰዎችን የምሽራቸው እኔ ነኝ የሚል የባለቤትነት አቅም መፍጠር። ከዛ በኋላ መሪም እኔ አንተ ነፃ አውጪ ነኝ ብሎ ስለመጣ መቀበል ነውር ነው፣ አሳፋሪ ነው። በቤቱ ስኬት የራቀ ሁሉ ተራ ሽፍታ ሁሉ ተነስቶ እንደዚህ የሆነው ሁሉን ነገር ምን አገባኝ እያልን በፍክክር ስለተውነው ነው። ጠላት ያንን አስቦ ይጠቀማል። የሚያሻግሩ ነገር ባለቤት እንሁን። አምኜ ያደረግኩት ነገር አማራጭ አይጠፋም። ሰዎች ገብተው ያታለሉ ወስደው ግን እቃ ሆኖ መቀጠል ነው። ባለስልጣን የሆናችሁም የትኛውም ቦታ ላይ የሚሆናችሁ ሲጀመር አንድ ከክብራችሁ በላይ የማይገባችሁን አትመኙ። በስልጣንም በሀብትም በሆነ ነገር ላይም ያላችሁ መጀመሪያ ገደል የሚከታችሁ ለጠላቶች ወጥመድ ውስጥ አጋልጦ የሚሰጣችሁና መውጫ የምታጡት ለዛ የምትጋለጡት የማይገባችሁን ገንዘብ መመኘት፣ የማይገባችሁን የሆነ ነገር መመኘት፣ ስልጣንም እንደዚህ መመኘት፣ ያ መልሶ እናንተን የሚያጠፋችሁ ያንን ስትመኙ ነው የምትወድቁት። ያንን ስትመኙ ነው ለሚደርስባችሁ ነገር ሁሉ የምትጋለጡት እንጂ ከዛ በኋላ አይደለም።
ኢትዮጵያ የምትባል
እና እሱን ማወቅ ነው።
የወንድምን ስጋ የምትበላ አማራ አቆርቋሽ ዘመነ ካሴ፣ አንተ የሌባ ተቀባይ፣ አንተ የደም ነጋዴ፣ አንተ የዘራፊ ልጅ፣ አንተ የዘራፊ ልጅ፣ የወንድምን ስጋ የምትበላ አማራ አቆርቋሽ፣ ከደጉ የአማራ ገበሬ ውሃ ስትለው እርጎ የሚሰጥ፣ መሬት አተኛ አልጋዬ ላይ ተኛ ከሚል የምትዘርፍ ዘራፊ፣ አንተ ነውረኛ፣ የአማራ ስብዕና የሌለ፣ አማራ ሞተ ሲባል አትከፋፍሉን የምትል ከፋፋይ፣ አማራ ደም አንተ አትጸናም። አሁን በጎጃም ውስጥ መምህራን ያልፋሉ፣ መታወቂያ ይዘው ያልፋሉ። እናንተ የምሁራን ጸር በስም አክቲቪስቶቹ ይከፈላቸዋል። ገንዘብ በሽነው ነፍነው ድል ሰበር ዜና የጎጃም ብርጌድ ረመረመችው፣ የአብይ ሚኒሻ አለቀ፣ የብርሃኑ ጁላ ቄጤማ ሆነ፣ ተራፈራፈ፣ ተጨፈጨፈ ይላል። ህዝቡ በሙሉ በመላው ዓለም ያለው ጎጃም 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 ይላል። መሬት ላይ ያለው ደግሞ የሚገባበት ያጠዋል። ስለዚህ አሁን የተበሳጨ ህዝብ ነው ያለው። የተበሳጨ የተረሸነ ህዝብ ነው ያለው። የተዘረፈ ህዝብ ነው ያለው። የተገደለ ህዝብ ነው ያለው። መንገድ እየመራ እየጠቆመ ያስመልጣቸው የነበረው የአማራ ፋኖ የአማራ ህዝብ በጎጃም ያለው አሁን ሰብስበው አግተውት 500,000 ብር፣ 100,000 ብር፣ ሚሊዮን ሲቀበሉት መሮት። መከላከያ ሲመጣ ድሮ መጡላችሁ መጡላችሁ ይል የነበረው ጸጥ መጠጥ
ነው። ከኤርትራ መንግስት ጋር እንደው ጭንቅላት ቢኖራቸው እኮ የህወሓትን ጦርነት እንዲያሸንፍ ትልቅ እገዛ ያደረገ የኤርትራ መንግስት ነው። ባጎረስኩ እጄን ተነከስኩ የሚባል ነገር አለ። ይህን ያደረገው። ስለዚህ ኤርትራን ደግሞ መግጠም አይችልም። ጥሩ አድርገው ነው ጥሩ ወታደራዊ ጥበብና
እንድና እያለ ይቀጥላሉ።
ራሳቸው ያልነቁ ናቸው እና ህብረተሰቡ ንቃት ብሎ የወሰደው ነገር ለራሱ ለሀገሩና ለሕዝቡ የሚጠቅመውን ነገር አለ እና ሰው እንዲነቃ የተደረገው በበጎ ነገር አይደለም፣ ተገቢ ባልሆነ ነገር ነው እና ብዙ ጉልበት ብዙ ጊዜ የጠፋው እሱ ላይ ነው እና ተጠያቂው ሁላችንም ነን። በትምህርትም በልምድም በስነ ምግባርም ዝቅተኛ የሆኑ ሰዎች፣ ፖለቲካን የኑሮ መንጠላጠያ ያደረጉ፣ ሙያ ሳይሆን የኑሮ መንጠላጠያ ያደረጉ ናቸው። ተጠያቂነቱና ኃላፊነቱ
ምንድን ነው? እንድና እንዴት ትናንትና ምን ብለው እንደነበር ያስጀመሩትን ነገር በሙሉ ደግሞ ዛሬ የሚቃወሙበት ነው።
እንደጠበቅ Surviving ለመደመር መቸገር የለብንም። የምንደመረው ለ survival፣ ለእድገት ለምናምን ሳይሆን ለ survival። We are not surviving yet። Survive ለማድረግ ደግሞ መደመር አለብን የሚል አስተሳሰብ መያዝ አለበት። ከባንክ ከቴሌ የሚፈልገው positively መደመር። Positive ከተደመር ባንክም ይቀየራል፣ ህንፃም ይቀየራል፣ ቴሌም ይቀየራል፣ ሀገር እንቀየራል። የእኛ መሻት እንደመር የተጀመረ በጣም በጎ በጎ ጅምሮች አሉ። ቴክኖሎጂን በልማት ይሄ መቀጠል የሚችለው መደመር ከተቻለ ብቻ ነው የሚል እሳቤ ይይዛል እና ከ fraud ጋር ተያይዞ ለምሳሌ ቴሌኮም last year ወደ 60፣ በዚህ ዓመት ከ100 ምናምን በላይ ሚሊዮን ብር save አድርጓል። ኢትዮጵያ ውስጥ ትልቅ የ IT engineer capacity ያለው እዚህ ነው። ወደ 800 አካባቢ ኢንጂነሮች አሉ። ትልቅ የኢንጂነር ስብስብ ነው ያለው። አሁንም ኃይል ጨመር ነው። በጥቂት ዓመታት በወልካ ውስጥ እስከ 2000 ይደርሳል ብለን ሰራ ያለ ነው። ስለዚህ የእናንተ ተቋም ነው። ለመጠቀም እስከፈለጋችሁ ድረስ እኛ ዝግጁ ነን። ሀሳብ ካላችሁ ሀሳባችሁን ወስደን እንደ ግብዓት እንጠቀምበታለን።
አሁን ይህንን ሰውዬ ማን ነው የሚቋቋመው? ይህንን በመስደብ በመውቀስ በዛ ነው እንዲሁ እሱ የሚያወራው ሌላ፣ እነሱ የሚያወሩት ሌላ። እንዲሁ ዝም ብሎ በመጮህ ብቻ ነውርን በዛ ልክ በአደባባይ ከመመስከር ውጭ የሰራውን ሰው ከተናገረው ላይ ተነስቶ እኮ ነው እንዲህ ብለህ ነበር፣ እንዲህ እንዲህ አላደረግም፣ እንዲህ እንዲህ ብለህ የምትሄድበት እዚህ ነው የሚያደርስህ ሰው፣ ይሄ ስህተት ነው የሚባል መስደብ። ምን አይነት ቤተሰብ ቢያሳድግ ምን አይነት መረገም እንደሆነ እኔ በዚህ ዘመን እንደ አይነት ትውልድ እኔ መፈጠሩ ራሱ በጣም በጣም ነው
ላይ የተኛ በምናለቅስበት ጊዜ ኃይለ ሚካኤል እኮ ትግራይ ጦርነት ጊዜ እኛ መሬት ላይ የተኛ በምናለቅስበት ጊዜ ኃይለ ሚካኤል እኮ ወንድ ልጅ ወልዷል። እኛ ግን መሬት ላይ ነው፣ አልጋ ላይ እንኳን አንተኛም ነበር የትግራይ ጦርነት ጊዜ። እሱ በትግራይ ጦርነት ወንድ ልጅ ወልዶ ልጁን ታቅፎ ነው ያለው። ትግራይ ጦርነት ጊዜ እኛ መሬት ላይ የተኛ በምን
ተራ አሉሽ አሉሽ እንዲወለድ እንደዛ ሲያስጠላ አጀንዳው ራሱ ሲያስጠላ።
ሞርተር ስናደባየው በቦምብ ስናደባየው እኮ
እስኪ በዚህ መሰናክል
የሄሊኮፕተር ሞተር ሳያጠፋ ላብ በላብ ሆኖ ፊቱን በሶፍት እየጠረገ ዘሎ ገብቶ የበረረው።
ላብ በላብ።
ሞርተር ስናደባየው በቦምብ ስናደባየው እኮ ነው። የሄሊኮፕተር ሞተር ሳያጠፋ ላብ በላብ ሆኖ ፊቱን በሶፍት እየጠረገ ዘሎ ገብቶ የበረረው። ሞርተር ስናደባየው በቦምብ
በዚህ የሚሰናከለው ሰው ሰው አንድ ቀን ሊያታላችሁ ይችላል።
ሞርተር ስናደባየው
ልጆቻችን፣ ቤተሰቦቻችንን፣ ራሳችንን እንኳን ሰርተን መብላትና ማስተዳደር ያልቻልን አስገደልነው፣ አስፈጀነው፣ አስጨፈጨፍነው። ውጭ ሆነን ልጆቻችን፣ ቤተሰቦቻችንን፣ ራሳችንን እንኳን ሰርተን መብላትና ማስተዳደር ያልቻልን ፖለቲከኞች ነን ብለን ንጹሐንን አስገደልን። ትላንት ትላንት ታዲያ ያያችኋቸው ንጹሐን ህፃናቶች ሁሉ እንዲገደሉ ያደረግን እኛ ነን። በእነ ሀብታሙ በዋሽንግተን ዲሲ እነ እስክንድርን የመሰለ፣ እነ እንዳርጋቸው ጽጌን፣ እነ አበበ በለው፣ እነ አበበ ገላው፣ እነ ታማኝ፣ ሌሎቻችንም ብንሆን እነ መሳይ መኮንን ልጆቻችንን በስነ ስርዓት ያላሳደግን፣ ባለንበት አገር ውስጥ ያለውን opportunity ያለውን ተጠቅመን ራሳችንን ከፍ ያላደረግን ምሳሌ ልንሆን አንችልም። ፋኖም እንዳይደራጅ እና ውጤታማ እንዳይሆን እርስ በርሳቸው እንዲከፋፈሉና አሁን ያሉበት ደረጃዎች እንዲደርሱ ያደረጋችሁ መቼ ነው የምትማሩት? መቼ ነው common sense የምትጠቀሙት? መቼ ነው ሀቁ ሲነገራችሁ በጭራሽ ሀቁን ነው የምንከተለው አይሆንም ብላችሁ የምትሉት መቼ ነው? እነ ዳዊት፣ እነ ታማኝ፣ እነ መሳይ መኮንን፣ እነ ሀብታሙ ጮሌዎች፣ ጭልፊቶች፣ ጅቦችና አድርባዮችን በየጊዜያቸው በየሁኔታው ማንነታቸውን ራሳቸውን እያጋለጡ በመጡበት ሂደት ውስጥ ትላንት ሲያጭበረብሯችሁ፣ ሲዘርፏችሁ፣ ሲቀሟችሁ በተለያየ መንገድ ፈጥኖ ደራሽ ለመምሰል ጥረት ሲያደርጉ የነበሩትን ዛሬ እያያችሁ ነው፣ እየሰማችሁ ነው። ይኸው እርስ በርሳቸው እያለቃቀሱ ነው እየተባ
የአዲስ አበባ ህዝብ
እስኪ ተመለከት። አሁን እኔ
ያው የአዲስ አበባ ህዝብ ያለህበት ደረጃ ይታወቃል። እኛ እንመጣለን፣ አሁን እንመጣለን። መቼ ነው እንመጣው? እግዚአብሔር የያዘው ዕለት፣ የፈረዳት ጊዜ። ትግል መቼ እንደሚቋጭ ማንም የሚተነበያት የሚያውቃት። እስከዛ ድረስ አንተ ልታልቅ ነው ወይ? አልቀህ ልጠብቀን ነው ወይ? ከዚህ በመቀጠል ለአዲስ አበባ ህዝብ መልእክታችን አለ። ያው የአዲስ አበባ ህዝብ ያለህበት ደረጃ ይታወቃል። እኛ እንመጣለን፣ አሁን እንመጣለን። መቼ ነው እንመጣው? እግዚአብሔር የያዘው ዕለት፣ የፈረዳት ጊዜ።
እንድና አይነቱን ሰው አሁን መጠቀም
በቃ ጨርሷል። ትግራይ ላይ አይተናቸዋል። ጦርነት ከኤርትራ ጋር ቀላል ነው የሚሉ ሰዎች አሉ። ቀላል ነው፣ በቃ ጨርሷል። ትግራይ ላይ አይተናቸዋል። በትግራይ ጦርነት ላይ ተፈትነዋል። ሽማግሌዎች ናቸው ወይ ህፃናት ናቸው ወይ ሽማግሌዎች ናቸው። ቁጥራቸው ትንሽ ነው። እኛ ግዙፍ ሀገር ነን፣ ኢኮኖሚ አለን፣ ወጣት አለን እና መሳሪያም አለን፣ በገፍ እናገኛለን ነው የሚለው።
ኤርትራ ከኢትዮጵያ ሰራዊት ጋር አይደለም፣ በድሮን ከሚገጥም የኢትዮጵያ ሰራዊት ወይም አየር ኃይል ካለው ጋር አይደለም፣ ከትግራይ ሰራዊት ጋር፣ ከግማሽ የትግራይ ሰራዊት ጋር መግጠም የሚችል ሰራዊት የለውም ኤርትራ መንግስት። ያውቋል። ኤርትራ ራሳቸው ያውቁታል። ለዚህም ነው በቃ የመጨረሻ አማራጫችን አሁን ካልገባ በስተቀር በሆነ አጋጣሚ TDF ካሸነፈ ይበላናል ብለው ነው ወስነው የመጡት። ብቻቸው ቢገጥሙ ምን አይነት ሰራዊት እንዳለው ያውቋል። የሽማግሌ እና የህፃናት group ነው። ከኢትዮጵያ አየር ኃይል ከኢትዮጵያ አንድ army ነው፣ አንድ እዝ ነው የሚበቃ። ኤርትራ ሰራዊት ለመምታት ቢፈልግ አንድ እዝ፣ የሰሜን እዝ ወይ ደቡብ እዝ ምናምን አንድ ብቻ ይበቃዋል።
ድሮና ዘንድሮ እኮ ጫማ ስሞ ከመጣ በኋላ ብዙ ህዝብ ነን ምናምን ምናምን አይሰራም ሲል ቆየነ። ያው መጀመሪያ ደግሞ አንድ እዝ ነው የሚበቃው የሚለውን እየታዘብን እንድንሄድ ነው። ለምን በዚሁ ነው የምንሞግታቸው፣ እነሱ በተናገሩት ነው የምንሞግታቸው።
ጦርነት
ተልዕኮ ይዞ ያበላሸ ያለው ዘመነ የአማራን ትግል እያበላሸ ያለ ከ TPLF ተልዕኮ ይዞ ያበላሸ ያለው ዘመነ ካሴ ነው። እና አታች ያላችሁ ለአማራ የወጣችሁ፣ ለዘመነ ሳይሆን ለአማራ ብላችሁ የወጣችሁ ካላችሁ፣ ትክክለኛ የአማራ ማንነትን ለማስጠበቅ የወጣችሁ ካላችሁ፣ ዘመነ ካሴ ከታች ከእግረኛ ጀምራችሁ ከዝቅተኛ አመራሮች ልታወግዙልን ይገባል።
እኔ military ን የሚያውቁ እህት ወንድሞቼ እንዴት ያዝኑ ይሆን? እኔ እንኳን በውጭ ላይ በማያቸው ባለባበስ፣ በንግግር፣ በቁጥብነትና በጀግንነት ባላቸው ማንኛውም የ security stand up ዝግጁነትና እንደዚህ እኔ እንኳ የተረዳሁትን ነገር ይዤ በዚህ ሳይ እንዴት ያዝኑ military ን የሚያውቁ ሰዎች፣ military ላይ ያሉት ወንድሞች እንዴት ያዝኑ፣ እንዴት ይሸማቀቁ ላል እነዚህና መሰል ሰዎች እሱ ያለለት እንገባለን የሚል ታጋይ ይሄን ከፊት አድርጎ በዚህ ስም የሚለምን ለማኝ ዲያስፖራ፣ በዚህ በመሪ ወዳጆ ስም የሚለምን፣ በእነዚህ ልጆች ስቃይና መከራ የሚለምን፣ እነዚህን ከፊት አድርጎ እነሱ ሲገሉም ሆነ ሲዘርፉ ውድቀትን እንደ ድል እየቆጠረ ያለቁት እኮ አይቆጠሩም ስለማይጠቅሙ። ለምን እውነቱ ከተወራማ ሌላው ሊድን ነው። ከዳነ እነሱ የደም ንግድ ሊቆም ነው። ኢትዮጵያ ሰላም ልትሆን ነው። ጠላቶቻችን ለእነሱ የሚሰፍሩላቸውን የደም ግብይት ሊያቆሙ ነው። ሁልጊዜ አሸነፉ እንጂ አንድ ቦታ ላይ ተሸነፉ የለም። እኔ እንዲህ አይነት አሳዳጊ የምትላቸው ሰዎች በጣም ነው የሚያሳዝን።
እስከ አፍንጫው የታጠቀን ጠላት ከቢሮው ጀርባ ተቀምጣ አትዋጉ። የዘመንና የጓደኞችን አይነት ወደ ሞኝነት የተጠጋ ድፍረት ከሌለ በስተቀር እስከ አፍንጫው የታጠቀን ጠላት ከቢሮው ጀርባ ተቀምጣ አትዋጉ።
ወደ ሞኝነት
የምታመጣው የአማራ ድል የለም፣ እነግርሃለሁ።
መንገድ ዘግተን ነው እንደ ለአማራ ነጣ የምናወጣ? ትምህርት ቤት አውድመን ነው እንደ አማራ ነጣ የምናወጣ? ወጣት ልጆች ሳይማሩ ሲቀሩ ነው እንደ አማራ ነጣ የሚወጣ?
ፋኖ እጅ መስጠት አለበት ለመንግስት እያለ ደግሞ ይመጣል። ተመልከት፣ የበሬ ሌባ፣ የአህያ ሌባ ሁሉ፣ የበሬ ሌባ ሁሉ።
ትንሽ ትልቁ የሚያወቀው ባለቤት የሌለው
አሞራ ነው ብያችሁ ነበር ባለፈው። የአማራ ልሂቅ ማለት አሞራ ነው ብያችሁ ነበር ባለፈው። አሞራ ካልሞትክ አይነካም፣ ከሞትክ ግን በአይን ነው የሚጀምረው፣ አይን ብሌኑ ነው የሚያወጣው።
የአማራ ልሂቅ ማለት አሞራ ነው ብያችሁ ነበር ባለፈው። አሞራ ካልሞትክ አይነካም፣ ከሞትክ ግን በአይን ነው የሚጀምረው፣ አይን ብሌኑ ነው የሚያወጣው። የአማራ ልሂቅ ማለት
እንድና እንደሚጫወትባቸው።
የአማራ
የማይረዱ በመከላከያ ብቻ
መከላከያ እዛ ላይ ምን አሉ ጀነራሉስ? ምን ብለው ነው እንደዛ እንደዛ ያሏቸው?
ምንም አይነት vision ኑሮት መልክ ያለው ነገር አስይዞ ምንም አይነት vision ኑሮት መልክ ያለው ነገር አስይዞ ሲወጣ አልታየም። በጣም የቀጨጨ አመለካከት ያለው ኃይል፣ በጣም short sighted፣ የፖለቲካ ጉልበትንና ፖለቲካን ምን እንደሆነ በመሰረቱ ሁሉ ያልተረዳ እስከሚመስል በ protest vote ሂደው ሌላውን መርጠው የት ድረስ እንደሄዱና የት እንደተበላሉ እናውቀዋለን። ሲባሉ ምን ሲሉ የኖሩ ሰዎች ምንም ነገር የሌላቸው እኮ ናቸው።
ሁሉም ከደሙ ንጹህ ነኝ እያለ ነው።
የማይገባቸው፣ ስለ ብሔራዊ ጥቅም የማይረዱ፣ በተለይም ስለ የማይረዱ፣ በመከላከያ ብቻ የሚፈጸም የሚተገበር የህልውና ጥቅም እንዳለ ምንም የማይገባቸው፣ እነሱ እስከ በሉ ድረስ፣ እስከ ለበሱ ድረስ፣ ሆዳቸውን እስከ ሞሉ ድረስ አገር ብትኖር ባትኖር፣ መከላከያ ቢኖር ባይኖር ጉዳያቸው ያልሆነ፣ ኢትዮጵያዊ ናቸው ወይ ብለህ እስክትጠራጠር ድረስ የሚደርሱ፣ በኮምፒውተር ጀርባ ቁጭ ብለው መከላከያን ስም የሚያጠፉ የሚያንቋሽሹ ግለሰቦች አሉ። እነኚህ የታሪክ አተላ ጨዋታ የሚጫወቱ ግለሰቦች ስለሆነ የህብረተሰባችንን በዚያ
እሳቸውም አሁን እንግዲህ ጦርነት አላወጁም፣ ምን አላሉም። በታሪክም ቢሆን ባለው በዓለም አቀፍ ሕግም ቢሆን ምናልባት ሕግን ጉልበታሞችና ያው በስልጣናቸው የባለጉ ሰዎች የሚጫወቱበት ዓለም ላይ ብንሆንም ፍትህ ለኢትዮጵያ ይፈርዳል፣ ፍትህ ለእኛ ያደላል። ጫጫታውም የበዛው ለምንድን ነው? ስለዚህ የባህር ወደብ የመኖር ያለመኖር ጉዳይ ነው። በ60 በ70 ኪሎ ሜትር ርቀት ላይ ተቀምጦ የራስ ነው አይደለም የሚለው ላይ ሁሉ እኮ እንትን አላለም። ለምን ይጠይቃሉ ነው እስካሁን ድረስ ለምን ኢትዮጵያ ወደብ ይጠይቃሉ? አንድ ወደብ አይደለም፣ በትንሹ አራት በትልቁ 10 ያስፈልገናል። Because እኛ ኢትዮጵያውያን ነን። ኢትዮጵያ ስታድግ፣ ኢትዮጵያ ሲሳካላት፣ ኢትዮጵያ ስታሸንፍ አሁን ያለው ህዝብ ብቻ አይደለም። ኢትዮጵያ የምታወጣውን ህግን ተቀብለው ለኢትዮጵያ ህዝብና ሀገር መንግስት የልማት አጋር፣ የስኬት አጋር የሚሆኑ ሀገረ መንግስቱና ህዝቡ ከፈቀደላቸው ብዙዎች የሚመጡባት ነው። ሌሎች ሀገሮች እንደዛ ናቸው። የዛንን ሀገር ህግ ተቀብለው እስከኖሩ ድረስ ብዙዎች ይሄዳሉ። መስፈርት አውጥተው በዛ መስፈርት መሰረት የኢትዮጵያ ስኬት የብዙዎች ማረፊያ የምትሆን እንጂ አሁን ላለው ህብረተሰብ ብቻም አይደለም። ከዛም ባሻገር አይን ያለው በጣም አሻግሮ ስለሚያይ ማለት ነው። እንደዛ አይነቱ ነገር ስላለ በታሪክ ይገባናል።
ሀገር አያሻግርም። ዘራፊ ቡድን ሀገር አያሻግርም፣ ክልሉን አያሻግርም፣ የራሱንም ህይወት አያሻግርም ብዬ ነው የገመገምኳቸው የሰጧቸው። ይህ ዘራፊ ቡድን ሀገር አያሻግርም፣ ክልሉን አያሻግርም።
በቃ ዘረፋ ላይ ነው ያሉት ነው።
ለአማራ ተቆርቋሪ ሆንኩ ማለቱ ንጹሐን እየሞተ፣ ወገኑን እያወደመ፣ የራሱን ሀብት እያወደመ ለራሱ ተቆርቋሪ ለአማራ ተቆርቋሪ ሆንኩ ማለቱ እንደኔ አስተሳሰብ በጣም ከባድ።
ሙተናል። ልማታችንን መመለስ አለብን። መንግስት አስፈላጊያችን ነው። በቃ ከነ ችግሩ ችግሩን እየነገር መንግስት ለኛ አስፈላጊያችን ነው። ይኸው ተረጋግተን ማዳበሪያ ቢያንሰንም ለድንግል ማርያም እንንገራት እያሉ ቤተክርስቲያን ይገኛሉ። ስለ ሰላማችን የሚያወያይ ቢመጣ እየተባለ ክብር ምስጋና ይግባው መታችሁልናል። እና ሰላማችንን አጠንክረን ከህዝብ ጋር ያለንን መንግስትን ገድፈን በመንግስት አካሄድ መሄድ ይገባናል ባይ ነኝ።
የሚያሳፍር፣ ቀና የማያደርግ፣ ቀና ብለን የማንሄድበት ደረጃ ላይ ደርሰናል። አሁንም ቢሆን ሰላሙ በእጃችን ይመጣል። የሚጠይቀው የእኛን ቁርጠኝነት ነው። ተው ሃይማኖት አባቶችም ሁሉም ቀጥ ብሎ እንትን ቢል ይሄ ክብር ሀገር ወደ ነበረበት ክብር ይመለሳል።
መንግስት ያቀረበውን የተለያዩ እንደ ማዳበሪያም ሌላም የሚመጡ ቁሳቁሶችን መሄጃ አጥተዋል። ጤፍ እንኳን ከስማዳ ከስቴ የሚመጣውን ጤፍ እንኳን ታግተን አይደል የከረምነው። ስለዚህ እኛ አሁን ያ እንደዚህ እና የመጨረሻ መንግስት እነዚህን ሰዎች ከምድረ በዳ ያጥፋልን።
ሁሉም ከልቡ ላይ እየተገፋፋን እያንዳንዱ የቤት ስራውን ይዞ ያሉትን ወንድሞች ወንድም
አሁን ባለው ሁኔታ መንግስት እንኳ ቢተው ማህበረሰቡ ይገጥመዋል። እዛ ደረጃ ላይ ተደርሷል። ይህን የምልበት ምክንያት ዝም ብዬ አይደለም፣ ከነ ማስረጃው ነው።
የፋኖ አመራሮች በአንድ ቤተክርስቲያን 40 40 ሺህ ብር ጥለዋል። ያውም ቤተክርስቲያን ጥላ ዘርግታ በገበያ በከተማ እየዞረች እየለመነች ነው ቤት ሆነ የሚሰራው። መስኮት ክፍት ሆኖ በር ክፍት ሆኖ ከማህበረሰቡ ወርዳ በየሻይ ቤቱ ሳይቀር ጥላ ዘርግተው የቤተክርስቲያን ማሰሪያ አምስት አስር ምርዱን እየተባለ መስኮትና በር ክፍት ሆኖ በግድ ትከፍላለህ 40 40 ሺህ ብር ተብሎ ጅምር ቤተክርስቲያን ሳይቀር እየተቀበሉ ነው። አሁን ባለው ሁኔታ መንግስት እንኳ ቤቱ ማህበረሰቡ ወጡ።
ይህንን ሁሉ ነገር ተነግሯል። ብዙ ብዙ ነገር ሰምተናል። ነገር ግን ሰው ተምሯል ወይ? ሰው ድኗል ወይ? ከዛ
እንደሆነ አየን።
ይሄ ትግራይ ላይ ነው እንደዛ እንደዛ።
የትግራይ ህዝብ successful የሆነ የ resistance በብልጽግና ላይ መካሄድ የቻለው ህወሓት ስለመራው ስላልመራው ነው።
ህወሓት ስላልመራው።
ህወሓት ሲመራውማ ምን እንደሆነ አየን። ከአቶ ልደቱ ጋር በዚህ ጉዳይ ተለያይተናል። አደባባይ ላይ እንደምታስታውሱት በአሁኑ ወቅት ዋና የብልጽግና ትግራይን ማፍረሻ መዶሻ ደብረ ጽዮን ነው። ፈትለወርቅ ናት ወዘተርፈ እዛ ሰፈር ያሉት pseudo Marxist ናቸው። የአብይ ዋና የትግራይ ማፍረሻ የአብይ አህመድ መዶሻዎቹ። Why አብይ አህመድን የተገዳደረው የትግራይ ህዝብ ከዚህ ቀደም ለምን ነበረ? Irrespective of its political እሳቤ መምጣት በመቻሉ።
እንዲህ እንዲህ የሚባለውን እየሰማ ስንሄድ ሁሉም የሚገባን ለዛ ነው ብዬ ነው።
ምን
አልገለጥ ብሎ አይደለም።
ጎረቤትን በጠመንጃ ሲወስደው ምን እያየህ ነው ነው ጥያቄ።
የዚህ ሰውዬ ንግግር ደግሞ
ላይ በሬ ሲነዳ ጎረቤትን በጠመንጃ ሲወስደው ምን እያየህ ነው ነው ጥያቄ። ሚኒሻን ሰላም አስከባሪ መከላከያን ህዝብ ካልረዳው እንዴት አድርጎ ነው ሊሰራ የሚችለው? እንዴት ነው ሰላም ሊመጣ የሚችለው? ሀገር ላይ በሬ ሲነዳ ጎረቤትን በጠመንጃ ሲወስደው ምን እያየህ ነው ነው ጥያቄ። ሚኒሻን ሰላም አስከባሪ መከላከያን ህዝብ ካልረዳው እንዴት አድርጎ ነው ሊሰራ የሚችለው? እንዴት ነው ሰላም ሊመጣ የሚችለው? ሀገር ላይ በሬ ሲነዳ ጎረቤት
እያንዳንዱ ራሱን አግልሎ ነፃ መሆን አይቻልም።
የጦር ወንጀልና የዘር
ሳት ብለህ አዋረድከን።
እነዚህ እና ብዙ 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 ነገሮች አሉ ከተለያየ social
አክሱም ወዘተርፈ አብዮት ጠባቂ ሳይቅም እንዳላስቀመው ሁሉ
የሚቀልዱም አሉ።
ትንሽ somehow relax በሆነ
ግን የኢትዮጵያን ድል ያው ማሰቡ ማወቁ ተጠቃሚ ያደርጋል።
እኔ ድሮ የጋበዝኩት ሽሮ አለ ትንሽ ያቅርብ ጥቂት የማይባሉ ልጆች ግን አሁንም ተስፈኞች እንደነ ታየ ደንደአ ምስኪን ልጅ።
የሚያሾፉም ስላሉ ያው
እኔ ድሮ የጋበዝኩት ሽሮ አለ ትንሽ ያቅርብ ሽሮ ጋብዤዋለሁ። አዲስ አበባ ዩኒቨርሲቲ law school ተማሪ እያለ ዝም ብሎ አንድ ቦርኮ ነበር በዛ ሰዓት። ጥቂት የማይባሉ የኦሮሞ ልጆች ግን አሁንም ተስፈኞች እንደነ ታየ ደንደአ ምስኪን ልጅ። እኔ ድሮ የጋበዝኩት ሽሮ አለ ትንሽ ያቅርቤዋለሁ፣ ሽሮ ጋብዤዋለሁ አዲስ አበባ ዩኒቨርሲቲ law school።
ይህ እንኳን ራሱ እንደዚህ ብያለሁ እንደዚህ መቀለጃ
ጉድ ይዘውበት መጥተዋል። ምንና ጅራት ከኋላ ነው እንደሚባለው እሱ ሸራተን ነው የሚኖረው። ማን እንደሚከፍለው ፈጣሪ ወቀው። እንግዲህ ሌላ ጉድ ይዘውበት መጥተዋል። ምንና ጅራት ከኋላ ነው እንደሚባለው ገና ሰሞኑ አነጋጋሪ ጉዳይ ይዞ እየመጣ ነው። እኛ ደብቀነው ነበር 2 ዓመት ሙሉ።
እንደዚህ ልጅ ወለደ ምን አለ ምናምን ሀሜት እኮ ነው። ሀሜት ሀሜት ሀሜት። በዚህ ልክ የረከሰ ፖለቲካ ሲሆን አላማው በቃ ተያይዞ ገደል መግባት እንጂ እንትን አለ የሚጠቅም አለ የሚወራው ነገር የሆነ ግብአት ይዞ የሚነሳ ነገር የለውም። ምንም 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 ጥፋትና ጥፋት ብቻ፣ ኪሳራ ኪሳራ።
የሚሉ ኃይሎች ይሰማሉ።
በጣም በጣም የሚያሳፍር ድርጊት ነው የምታዩት። ዞሮ ዞሮ የኢትዮጵያ ድል ቀጥሏል።
ወደሚጨበጥ ብርሃን
ይሄ ያሉበት ሁነትም በራሱ ሞጋች አለ። ሞጋች ስላልሆነ ማለት ነው። ሞጋች ቢሆን እንኳን okay ትላለህ።
ምን አይነት መረገም እንደሆነ ግራ እስከሚገባን፣ ምን አይነት መረገም እንደሆነ ግራ እስከሚገባን ድረስ በአማራ ፋኖ ኃይሎች መሀል ልዩነቱ እንደሰፋ ነው። ምን አይነት መረገም እንደሆነ ግራ እስከሚገባን ድረስ በአማራ ፋኖ ኃይሎች መሀል ልዩነቱ እንደሰፋ ነው። ምን አይነት መረገም እንደሆነ ምን አይነት
መረገምማ ያው ከአንተ ይጀምራል።
ኃይሌ ትልቅ ሰው ነው። በእድሜም ትልቅ ነው፣ በሀብትም ትልቅ ነው። በዓለም አቀፍ ኃይሌ ትልቅ ሰው ነው። በእድሜም ትልቅ ነው፣ በሀብትም ትልቅ ነው፣ በዓለም አቀፋዊ image ኡም ትልቅ ነው። በማስረጃ ነው መሆን ያለበት። ማንም ካድሬ የተናገረው ብሎ ኃይለ መድገም የለበት። ታየ ደንደአ ጋር በምን ይለዩ እነዚህ ሰዎች? ደንደአ ጋር
ዝም ብሎ
የኢትዮጵያ ህዳሴው ግድብ ምርቃት
ዓለም አቀፍ ሚዲያዎች እንደገለጹት ያው ዓለም አቀፍ ሚዲያዎች
እዚህ አሁን እንደዚህ የሚሉት ደግሞ እዚህ አንድ የመገነጣጠል
ዓለም አቀፍ ሚዲያዎች እንደገለጹት ያው የትግራይ መንግስት ዛሬ አመሻሹ ሙሉ መግለጫውን አውጥቷል። የአገው ክልልም ከትግራይ መንግስት ጋር ያለው አጋርነቱ በይፋ አረጋግጧል። አሁን ባሳያችሁት ፎቶ።
ይህና መሰል ነገር ለማስታወስ ያክል እንጂ እየረሳን ስላስቸገርን ነው እንጂ ያላሉት ነገር ሆኖ or ያልሰማነው ሆኖም አይደለም። ያንን እየያዝን በዛ በተናገሩት ራሳቸውን ስናያቸው ነው እንዴት ነው ከየት ተነስተው ወደ ሊሄዱ ነው ብለን መለካትና ከነዚህ ነውረኛ ተግባራቸው ራሳችን ለመጠበቅ የምንችለው እንጂ ዝም ካልናቸው ብዙ የሚሉ እርስ በርሱ እዛው ንግግር አንድ ንግግር ውስጥ ላይ እርስ በርሱ የሚጣረስ ንግግር የሚያወሩ ሰዎች መሆናቸው ምንም ምንም ሳይታለም የተፈታ ሁልጊዜ ያየነው ነገር ነው ያለውና የለየላቸው ቡዶች ተስፋ ቆርጠው በዛና በዚህ የሚሉ መሆናቸውን ሁሉ አለመርሳት ጥሩ ነው።
ቁጥር ነው የጨመረው። ያ የብር ቁጥር መጨመር የህዝቡን የኑሮ ሁኔታ ሊፈታ እንደው ይህንን የደሞዝ ጭማሪ በአዎንታዊ መልኩ ለመመልከት ምንድን ነው መስፈርቱ? ቁጥር ነው አይደል? የብር ቁጥር ነው የጨመረው። ያ የብር ቁጥር መጨመር የህዝቡን የኑሮ ሁኔታ ሊፈታው ይችላል? መኖር እንዲችል ያደርገዋል ወይ? መኖር
ይህ ሰው በትንሹ በሕክምና ባለሙያዎቻችን ላይ የሰራውን ፕሮግራም ሄዳችሁ እዩት። የዛን ጊዜ የሕክምና ባለሙያ ሆናችሁ ከዚህ ሰው ጋር መግለጫ ስትሰጡ የነበራችሁ እዩት። ተመልሶ መጣና ቁጥር ነው የተጨመረው፣ ምን ይጠቅማል? ኑሮውን ይፈታል ወይ አይፈታም እንደማለት ነው ተቃውሞውን የሚነግራችሁ።
የሚያደርጉ አይደለም። አንድ የመጀመሪያ ዲግሪ ያለ ሰው፣ በነገራችን ላይ የመጀመሪያ ዲግሪ ነው የተባለው፣ ዝቅተኛ ደሞዝ የሚያገኘው ሰው 4780 ተጨምሮለት 6200 ገብቷል። ያ የ6200 የሚያገኘው ተቆራርጦ ምናልባት እጁ ላይ ሊደርስ የሚችለው 4000 ብር ነው። በ4000 ብር ምን ሊያደርግ ነው? አንድም ኪሎ ስጋ ላይገዛ ይችላል። ኪራይ ሊከፍልለትም አይችልም። እንዲህ አይነትን ሰው በዚህ ጊዜ ላይ ቁጥር ብር በረከሰበትና በአሁኑ ሰዓት ወረቀት በሆነበት ሁኔታ አንድ መደብ ቲማቲም ለመግዛት በጆንያ ይዘህ ለመሄድ እስኪቀር ድረስ የብር ዋጋ በዚህ ደረጃ በወደቀበት ዘመን ላይ፣ ለዛውም በዚህ በማክሮ ኢኮኖሚ ማሻሻያ ብሎ አብይ አህመድ የኢትዮጵያ ሕዝብ ላይ ሌላ ቀንበር ይዞ በመጣ ፖሊሲ አማካኝነት የኢትዮጵያ ሕዝብ በአንድ ጊዜ ወደ ከፋው ድህነት በገባበት በዚህ ፖሊሲ ለውጥ መጥቷል ብሎ ሲናገር ትንሽ ያማል። ውንብድናም ነው፣ ሌብነት።
ከዚህ አንጻራዊ አድርገህ እስኪ ንገረን እና ስጠይቁ ሰዎች ይህን የምትሰሙ ሰዎች ምን ነበር መሆን የነበረበት? ከዚህ አንጻር ይሄን ማድረግ ነው። ማክሮ ኢኮኖሚው በዚህ በዚህ ምክንያት መደረግ አልነበረበትም or መደረግ የነበረበት ይሄ ነው የሚል አማራጭ ተናገር። Because እንደ ተሟጋች አይደል እና ምን ይጠበስ እና ምን ይሁን ግን የደሞዝ ጭማሪ አጀንዳችን ነው ብላችሁ የተነሳችሁትን ችግራችሁ ላይ ሌላ ችግር ሊጨምር የተነሳው መሳይ ይኸው ዓላማውን ተናገር። ምን ይሰራላችኋል አላችሁ። እንቀጥል። ነውር ሞልቷል።
ሁኔታ ሊፈታው ይችላል
ብሎ አልጠየቀውም። አንድ ቀን ቀድሰህ ታውቃለህ ወይ ብሎ አልጠየቀውም። የትኛውን ቅዳሴ?
ወይ ጉድ! ቄስ ቤት ገባ ደግሞ።
በፖለቲካው መድረክ መዋቅር ውስጥ መሳተፍ አለበት ይላል። ልብ አድርጊ፣ መሳተፍ አለበት። Justification እየሰጠ ነው የራሱን ተሳትፎ። ለቄሳርም ለእግዚአብሔርም በእኩልነት መገዛት ይቻላል ይላል መጽሐፍ ቅዱስ። የቄሳርን ለቄሳር የእግዚአብሔር ለእግዚአብሔር ስጡ ይላል። Look።
ቄስ ሆነ ዛሬ።
እነ ዳንኤል ክብረት የሃይማኖት ሰዎችን እያማለሉ የፖለቲካ አካል ካደረጉ በኋላ ያለምንም ጥያቄ የ prosperity gospel፣ የብልጽግና ወንጌል አምላኪና ተከታይ መሆን እንደ ጽድቅ እንዲቆጠር ነው ፖለቲካው ላይ የሚሰሩት። እንደ ጽድቅ እንዲቆጠር።
ይሄ ቀደም ብለን ያወራነው ብዙ ነገር አለ። ዛሬ ግን ወደዚህ የመጣ ነው እንድናስታውስ፣ ይህን ሁሉ ቆሻሻ፣ ይህን ሁሉ የተከፈተ ያዞ አፍ ነው አልፈን እዚህ የደረስነው። ያልተነካ አቅጣጫ የለም። አሁን እንኳን እንትን ባልኳችሁ አንዴ ማመስገን፣ አንዴ መጣል፣ አንዴ እንድ ማለት፣ አንዴ በደሞዝ ይጨመር፣ አንዴ ለምን ተጨመረ ደረግ ነገር በሙሉ ምንም ይሁን ምንም ሌሎችን እየረገጡ፣ ሌሎችን እያዋረዱ፣ ሌሎችን እያጠፉ ምንም አይነት ስኬት ማንም ሊያመጣ አይችልም። ማንም ምናልባት ወቅት ነው የሚለየው። ዛሬ ጉልበታም ነኝ፣ ዛሬ ሀብታም ነኝ፣ ዛሬ ጤነኛ ነኝ፣ ዛሬ አዋቂ ነኝ፣ ዛሬ ወጣት ነኝ፣ ዛሬ እንደዚህ ነኝ እና በቻልኩት አቅም ልጨፍልቅ ልራገጥ ቢባል ነገ የሚረገጡ፣ ነገ ላይ አብዝቶ መከራን የሚወርሱ ነው እንጂ። ስለዚህ ነገንም ሆነ ዛሬ የተሻለ ሆኖ ለመሄድ የተናበበ በጎ ስሌትን የቀመረ አካሄድን መከተል ላይ ብናተኩር፣ ተመሳሳይ ሰዎች፣ ተመሳሳይ ወሬ፣ ተመሳሳይ አካሄድ ማንም ሳይጠይቅ ከነሱ በላይ ያበደ ወደ ጥፋት የሚሯሯጠው ሰው ይሄው ተባላን፣ ይሄው ሁሉም ቀመሰ፣ ይበቃል። እዛ ውስጥ ያላችሁ ሰዎች ጠይቋቸው፣ ጠይቁና በምክንያት ነገሩን የጋራ አድርጉት። አብይን የምትወዱትም ሆነ የምትጠሉት ሀብታሙ አያሌው ነግሮህ፣ መሳይ መኮንን ነግሮህ፣ ደረጀ ሀብተወልድ፣ ልደቱ or ጀዋር ነግሮህ ከሆነ የለህም፣ ጠፍተሃል። አንተ ብለህ መሆን አለበት፣ አንቺ ብለሽ መሆን አለበት። ከዛ ውጭ አያገባህም እኮ። እነሱ ብለው ከሆነ ምንም፣ እነሱ ብለው ምንም ቢሆን ነገም ትቀጥላለህ ማለት ነው። So ራሳችንን እናገኝ፣ ሰዎች እንሁን፣ የሰውነትን ክብር እናክብርና እንቀበል። ከዛም ለሰው ልጆች የሚገባውን ነገር እንስራ። ሀገር፣ ህግ፣ መንግስት፣ ሃይማኖት እና መሰል ለሰው ልጆች ስኬታማ ሊያደርጉ የሚችሉ ነገሮች ላይ እንሰራለን። ምንም ነገር ስንናገር፣ ምንም ነገር ስናወራ፣ ምንም ነገር ስንደግፍ፣ ምንም ነገር ስንቃወም ያ ነገር የሚጠቅመን በጥቅሙም የምንጠቀም በጥፋቱም የምንጠፋ መሆናችንን እያመንን ማድረግ። በዛም ይሁን በዚህ የብዙሃኖች የሆነችን ሀገር የብዙሃኖች የሆነን ስኬት መንቀፍና መናቅ እጅግ መረገም ነው። ከእንደዚህ አይነት መጥፎ ነገር መጠበቅ፣ የራስን አስተዋጽኦን በበጎ ነገር ማድረግን አደራ እንላለን። እነሱ የለየላቸው ያበዱት ያው ይሄ እንዳይመጣ ተቀጥረው የኢትዮጵያ ስኬት ሲረጋገጥ የእነሱ ቀብር የሚፈጸም መሆኑን የገዛቸው ያውቁታል፣ ያውቃል፣ እነሱም ያውቃሉ። ኢትዮጵያ ጠላቶቿን፣ ባንዳ ልጆቿን፣ ከውስጥም ከውጭም ያሉ በሽታዎቿን ሁሉ አራግፋ ከመሬት በታች እየቀበረች በድል ትቀጥላለች። ምንም ጉልበት ምንም ይባል አሁን ላይ ከደረስንበት በኋላ ማንም ሊመልሰው የማይችል መሆኑን ሁሉም ያውቃል። እኔም አንተም አንቺም ወደኋላ መመለስ የለም። ወደድንም ጠላንም አሁን ካለንበት ስኬት ወደ ላይ መሄድ ነው የሚያኮራና ድካማችንንም አጭር የሚያደርገው እንጂ ወደኋላ መሄድ እጅግ በጣም አደገኛ ነው። ያ እንደማይሆኑ ብዙዎች ያውቃሉ። ባለ በሌላ አቅማቸው ግን አመል ሆኖባቸው ቢፈራገጡ ተዋቸው። የኢትዮጵያ ድል ምስክሮች ናቸው። ኢትዮጵያ ታብጽሕ እደዊሃ በእግዚአብሔር። አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። ኢትዮጵያ ድል ይቀጥላል። ያን ሁሉ መከራ ስላሳለፍን ፈጣሪንና ፈጣሪ የሰጡን ልጆችን፣ ሀገራችንን፣ ሕዝባችንን እናመሰግናለን። አሁንም ፈጣሪ አብዝቶ ይባርካችሁ። በያላችሁበት በጎ ስኬታችሁ ይሳካ። መጥፎ ነገሮች ካለም ቀጣይ ካሉ እንደዛም ካሉ መጥፎ ፈተናዎች ሁሉ ራሳችሁን፣ ህይወታችሁን፣ ቤተሰባችሁን፣ ልጆቻችሁን ሁሉ ይጠብቅላችሁ። ለትላልቅ ሰዎች ደግሞ እድሜያችሁን ያርዝመው። የኢትዮጵያን ስኬት እንዲታዩ ብዙ ዋጋ የከፈላችሁ በተለያዩ ሀገራት ላይ ያላችሁት ወንድሞቼ ታውቁታላችሁ ከኔ በላይ ህመሙን። ያ የኢትዮጵያ መሻገር ህልማችሁ እውን ሆኖ በሀገራችሁ ላይ መጣችሁ ደስታችሁን አጣጥማችሁ ከምትወዱት ህዝባችሁና ሀገራችሁ ጋር ሆናችሁ ፈጣሪን አመስግናችሁ በሀገራችሁ ላይ የምትኖሩበትን ዘመን ያምጣ።